የሰው ልጅ ሲያጣ፣ የሰው ልጅ ሲወድቅ፣ የሰው ልጅ ሲታመም የኑሮን ጣዕምና በትክክል ማወቅ ይችላል ብዬ አስባለሁ። አንዳንዶቹ ይወድቃሉ፣ አንዳንዶች ደግሞ ከውድቀታቸው ሲነሱ የማይሰበሩ በጣም ጠንካራና በራሳቸው የሚተማመኑ ውጤታማ የሆኑ ሰዎች ይሆናሉ። የግቢ ተማሪ እያለሁ የገጠመኝንና ሕይወቴን የቀየረውን ነገር አንዱን ልንገራችሁ። ግቢ ገብቼ ሶስተኛ ዓመት እስክደርስ ድረስ ምንም የማውቀው ነገር የለም። የአራተኛ ዓመት ተማሪ እያለሁ ግን ትንሽ ህይወቴ መንገጫገጭ ጀመረ። ብዙ ናቸው፣ ውስብስብስብ አለ። በዛን ሰዓት ለእኔ ያን ትልቁ ፈተናዬ ነው። ምክንያቱም ከዛም በፊት ያልበሰልኩና ጥሬ ልጅ ስለነበርኩኝ መቋቋም አቃተኝ። ከዛም ብዙ ጊዜ ብቻዬን ነው የምሄደው። ህመሜን ለማንም አላወራም። የሆነ ጊዜ search ሳረግ አንዲት እንስት አገኘሁ። ሙኒባ ማዛሪያ ትባላለች። የትውልድ ቦታ ፓኪስታን ሲሆን በ18 ዓመቷ አባቷ ዳራት። ህልሟ አርቲስት መሆን፣ ሀብታም መሆን፣ ጥሩ ትዳር ይዛ ልጆች ወልዳ ደህና ቤተሰብ መስርታ የተስተካከለ ህይወት መኖር ነበረ እና የአባቷን ጥያቄም ተቀብላ ትዳር የመሰረተችበት ደስተኛ ይሆናል ብላ በማሰብ ነው። ከዛም ባገባች በ2 ዓመቷ ከከተማ ርቃ እየተጓዘች እያለ የመኪና አደጋ ደረሰባት። ያ የደስታዬ ምንጭ ይሆናል ያለችው የትዳር አጋሯ በመስታወት ዘሎ ራሱን አተረፈ። ራሱን በማትረፏ ደስተኛ ናት። ነገር ግን እሷ መኪና ውስጥ እስከ መኪናው ተገልብጦ ጉድጓድ ስትገባ ዘወር ብሎ ሳያት እሱ ወደ መጣበት ተመለሰ። ከዛም አልፈው የሚሄዱ መንገደኞች ይሄ መኪና ለምን እዚህ ላይ ተገለበጠ ብለው ያን መኪና check ሲያደርጉት ሙኒባ ማዛሪያ እዛ ውስጥ ነበረች። ከዛም ጎትተው አወጧት። በሚያወጧት ጊዜ አጥንቷ ተሰባብሯል። የጀርባዋ፣ የትከሻዋ እንዲሁም የአንገቷ በግድ ነው የምትተነፍሰው። ትድን ይሆን ብለው ተጠራጥረው የ3 ሰዓት መንገድ ተጉዘው ሆስፒታል ውስጥ አስገቧት። ከዛ ሆስፒታል ዶክተሮች treat እያደረጓት 2 ወር ከ15 ቀን ተኛች። ዶክተሩ ሙኒባ ማዛሪያ፣ አንቺ ህልምሽ አርቲስት መሆን ነው፣ ነገር ግን ካሁን በኋላ የቤት እመቤት ነው የምትሆኚው አላት። ይሁን አለች። በሌላ ጊዜ ገባና ሙኒባ ማዛሪያ፣ አንቺ የጀርባ አጥንትሽ ተሰብሮ ሽባ ስለሆንሽ ማግባትም ልጅ መውለድም አትችይም አላት። አዘነች። በመጨረሻ ሙኒባ ማዛሪያ፣ አንቺ ካሁን በኋላ ቁመሽ መሄድ አትችይም፣ የምትንቀሳቀሽው በዌልቸር ነው አላት። ያቺ ትልቅ ህልም ያላት አርቲስት፣ ዝነኛ፣ ደህና ቤተሰብ መስርታ መኖር የምትፈልገው ልጅ ሀዘኗ ጥልቅ ሆነባት። በተደጋጋሚ ፈጣሪዋን ጠየቀች። ቆሜ መሄድ ካልቻልኩ ትዳር፣ እነዚህን ነገሮችን ሁሉ አጥቼ የእኔ መኖር ትርጉሙ ምንድን ነው? ለዚህ ከሆነ ፈጣሪ ለምን ፈጠርከኝ? ተደጋጋሚ ጥያቄዎች ነበሩ። እናቷ ምን አለቻት? ልጄ ተረጋጊ፣ ፈጣሪ ለአንቺ ያስቀመጠልሽ ትልቅ ቦታ አለ። ምን እንደሆነ አላቅም፣ ግን እመኚኝ የተሻለ ነገር ይገጥምሻል አለቻት። አላመነችም። ከዛም 2 ወር ከ15 ቀን ከቆየች በኋላ ወደ ቤቷ ትመለስ ተባለ።
ብዙ አላርጂኮች፣ ብዙ ኢንፌክሽኖች ሰውነቴ ላይ አሉ። ስለዚህ መቀመጥ እንኳን አልችልም፣ መተኛት ብቻ ነው ትላለች ሙኒባ ማዛሪያ። ከዛም ሰዎቹ መጠው ስለደረሰባት ሲያዝኑ፣ ስለ ህልሟ ሲያወሩ የባሰ ሀዘኗ ጥልቅ ሆነ። በቃ ጠያቂ ሲመጣ ከውጭ አስተናግዱልኝ፣ እኔን አንድ ክፍል ውስጥ ዝጉኝ፣ ህመሜን ማስታወስ አልፈልግም፣ ብቻዬን መሆን እፈልጋለሁ ብላ 6 ወር ሳይሆን አንድ ዓመት ሳይሆን 2 ዓመት አንድ ክፍል ውስጥ ተዘግቼ ቆየሁ ትላለች ሙኒባ ማዛሪያ። መስኮቱን ከፍቼ የወፎቹን ድምፅ እሰማለሁ። ቆሞ መሄድ ምንኛ መታደል ነው፣ መቀመጥስ ቢሆን ከቤተሰቦቼ ጋር ወጥቼ እየተዝናናው ተፈጥሮ መቃኘት ምንኛ ናፈቀኝ እያለች አብዝታ ስለ ህመሟ ትናገራለች። ሰዎቹ ቆመው መሄዳቸው፣ ሙሉ አካል መኖራቸው፣ ያላቸውን ነገር አለማገናዘባቸው በጣም ያሳዝነኛል፣ እኔ የተረዳሁት አሁን ነው ትላለች። ከዛም 2 ዓመት ከሆናት በኋላ በዊልቸር ስትቀመጥ የኔ ድጋሜ እንደተወለድኩ ቆጠርኩት አለች። እነዛ የምጠላቸው የሚያስፈሯት ነገሮችን አንድ በአንድ ጻፈቻቸው። በጣም የምትፈራው መፋታት ነው። ትዳር በጣም ትፈልግ ነበረ። ልጅ መውለድ ትፈልግ ነበረ። ምን ችግር አለው? ባላገባ ባልወልድ ችግር የለውም። እናት አባት የሌላቸውን ህፃናቶች ጎዳና ላይ አንስቼ እነሱን ማሳደግ ስለምችል ችግር የለውም አለች። የመጀመሪያ ችግሯን በዚህ አስወገደች። ቁማ መሄድ እንደማትችል ተናግሯታል። እሷም አረጋግጣለች። ቆሜ መሄድ ባልችል በዊልቸር መንቀሳቀስ እችላለሁ። መቼም ታሪክ ተፈጥሮ ይህ ሽባ ሰውነቴ ሰርቶ ቁሜ እሄዳለሁ እያልኩ አሁን ድጋሜ ፈጣሪን እያለቀስኩ አልጠብቀው፣ ስለዚህ በዊልቸር እንቀሳቀሳለሁ አለችና ሁለተኛዋን ፍርሃቷን አስወገደች። ሙኒባ ማዛሪያ አሁን ላይ በዓለም እየዞረች የሴቶች አምባሳደር በመሆን ታሪክን የፈጠረች ምርጧ ሴት ነች። ታዲያ በዛን ሰዓት የተረዳሁት እኔ ሙሉ አካል አለኝ፣ ሙሉ ጤነኛ ነኝ። ችግሩ ከኔ በልጦ ሳይሆን እኔ ከችግሩ አንሼ ስለተገኘው የእኔ ችግር ቀላል መስሎ አገኘሁት። መምሰል ብቻ ሳይሆን በጣም ቀላል ሆኖ አገኘሁት። ስንቶቻችሁ ናችሁ ትንሿ ችግር፣ ትንሿ problem ጭንቅላታችሁ ላይ ትልቅ መስሎ መንገዳችሁን ዘግቶ ተቀምጦ ያለው? ምናልባት እንደኔ ሆናችሁ ይሆን? እስኪ realize አድርጉት። ሙኒባ ማዛሪያ ከምትናገራቸው word ኦች "Word makes you, word breaks you" ትላለች። Word ይሰብራል፣ word ያድናል። ዶክተሩ ስለ ሙኒባ ማዛሪያ ቁሞ አለመሄድ፣ ልጅ አለመውለድ፣ አርቲስት አለመሆን በተደጋጋሚ ከመናገር ችግር የለውም ብሎ ማጽናናት ይቀለው ነበር። ለዛ ነው word breaks you, word makes you የምትለው። እናቷ ልጄ ለአንቺ የተሻለ ነገር አለ እመኚኝ፣ ስለዚህ ፈጣሪሽን አታማረሪ። God have a great plan for you. I don't know what is that, but believe me, he has እያለች በተደጋጋሚ ትነግራት ነበረ። ለዛ ነው word makes you. People, they speak before they think ትላለች። ሰዎቹ ከመናገራቸው በፊት የሚናገሩትን ቃል መምረጥ አለባቸው። So I try to use positive word throughout of my life። በህይወቴ positive ወይም ደግሞ አዎንታዊ word ኦችን እጠቀማለሁ። ምክንያቱም word makes you, word breaks you፣ word ይሰብራል፣ word ያድናል። ስለዚህ የምትናገረው positive ነገሮችን ነው ትላለች። የእናቷን word በህይወቷ ፍሬ የዘራላትን አጉልታ ለማሳየት እና ዶክተሩ በተደጋጋሚ negative ወይም ደግሞ አሉታዊ ቃላትን የነገራትን underline አድርጋ ሰዎችን ለማስተማር ስትፈልግ፣ ስለዚህ ሁላችንም የሚገጥመን ፈተና፣ የሚገጥመን ችግር ሁሉም መፍትሄ አለው። መፍትሄ የሌለው ችግር የለም። የምር ማርያምን እኔ የምሬ ነው የምነግራችሁ። ከህይወቴ የተማርኩትን ነው የምነግራችሁ። ከዚች ሴት ምን ተማርሽ ብትሉኝ እኔ በዛን ሰዓት ፈጣሪን አማርራለሁ ለምን እያልኩ፣ ምክንያቱም እኔ ከዛም በፊት ፈተና አይቼ ስለማላቅ በእሷ የተጽናናሁት ያ ሁሉ ህልሟ ባንዴ ጨልሞባት ቁማ መሄድ የማትችል፣ አርቲስት መሆን የማትችል፣ ልጅ መውለድ የማትችል፣ በቃ ችግር የለውም ብላ ራሷን ተቀብላ በዓለም ላይ ዛሬ ታሪክ ስትሰራ እኔ ሙሉ አካል እያለኝ ይሄ ትንሽ ችግር ለምን ችግር መስሎ ታየኝ ብዬ ራሴን እንድንቅና አሁን ላለችኝ ደረጃ እንድደርስ አድርጎኛል። በውስጤ አሁንም ምን ታስቢያለሽ ብትሉኝ ሁሉን ማድረግ እንደምችል፣ የሚቻለውን ነገር ሁሉ አደርጋለሁ። ትልቅ positive energy ን እንድፈጥር አድርጎኛል። ስለዚህ ውዶችዬ ማንኛውም ችግር ችግር መስሎ እንዳይታያችሁ፣ ያለ ፈተና ህይወት አይጥምም ሲጀመር። ምክንያቱም ጣፋጩን የምናውቀው መራራ ስላለ ነው አይደለ? ስለዚህ ፈተናዎች ሁሉ ለእኛ ምንድናቸው? ጉልበት ናቸው፣ አቅም ናቸው። የ success ወይም ደግሞ ውጤታማ የምንሆንባቸው ዋነኛ መንገዶች ናቸው። ስለዚህ በሚገጥማችሁ ፈተና ሁሉ አታማርሩ። ይልቅስ እናንተ ከፈተናው በጣም ካብዳችሁ በጣም ራሳችሁን አግዝፋችሁ ከተገኛችሁ ፈተናው ሁሌም ከእናንተ በታች ነው። ያለበለዚያ ግን ያችን ትንሽ ፈተና ጭንቅላታችሁ ላይ ስታመላልሷት ቦታውን ይይዝባችሁና መንገዳችሁን ይዘጋባችኋል። ስለ ችግራችሁ ሁሌም አታውሩ። ሁሉም ችግር solution ስላለው ስለ አንድ ችግር በተደጋጋሚ ከማውራት የዛ ችግር solution ወይም ደግሞ መፍትሄው ምንድን ነው ብሎ ወደ solution ኑ ፈጥኖ መግባት ውጤታማ ያደርጋል። ነገሮችን ስትሞክሯቸው ትወድቃላችሁ። ሳትሞክሩ ማወቅ አትችሉም። ይሄ ግልጽ ነው። ስለዚህ ስትወድቁ ለምን ወደቁ ብሎ እዛ ላይ ቆሞ ጊዜን ከመግደል ይልቅ ድጋሜ መሞከር ነው። ስለዚህ ፈተናዎች ሁሉ ትንሽ ናቸው። እናንተ ግን ከፈተናዎች በላይ ሆናችሁ ተገኙ። ልክ እንደነገርኳችሁ ከሙኒባ ማዛሪያ ታሪክ የምትማሩት እኛ እችላለሁ ስላለች ነገሮችን ቀይራቸዋለች። ያለንን ነገር realize እናደርግ። በሌለን ባጣነው ነገር ገንዘብ ይሆናል፣ ቤተሰብ ይሆናል፣ ያጣነው ነገር የአካል ጉዳተኛ ልንሆን እንችላለን። ግን ያለን ነገር realize አድርገን ባለን ነገር ደስተኛ ሁነን ጠንክረን ከሰራን ውጤታማ እንሆናለን። የምንፈልገውን life እንኖራለን። ውዶችዬ ውጤታማ እንድትሆኑ መልካም ምኞቴ ነው።